ሊና አህመድ ትባላለች። የሶስት ልጆች እናት ነች። የቤት እመቤት ስትሆን ቤት ያፈራውን ለልጆቿ በማቅረብ ለዓመታት ቤተሰቧን በመንከባከብ ስራ ህይወትን ትገፋለች። መነሻ ምክንያቱ ምን እንደሆነ አላውቀውም የምትለው ሊና ላለፉት 8 ወራት የኩላሊት ህመም ታማሚ በመሆኗ በድሬዳዋ ሳቢያን አጠቃላይ ሆስፒታል የእጥበት አገልግሎቱን ጀምራለች።
የኩላሊት ህመም ማለት ነው በጣም አስቸጋሪ ህመም ነው። የፈለግሽውን መብላታችም፣ የፈለግሽውን መጠጣታችም፣ እንደፈለግሽ መሄዳችም ድካም አለ ሰውነትሽ ላይ። የፈለግሽው ነገር ብትወስጂ ራሱ ደም ራሱ አይተካልሽም፣ ብዙ ደም።
ህመሙ እንዳለ ሆኖ የሕክምና ዋጋ መናር ለታማሚዎችም ለአስታማሚም ቤተሰቦች እረፍትን ይነሳል። በሳቢያን አጠቃላይ ሆስፒታልም በ500 ብር ነው አገልግሎቱን እያገኘሁት ያለው የምትለው ሊና በግል ሳወጣ ከነበረው ክፍያ አንጻር እረፍት ሰጥቶኛል ባይ ነች።
ትንሽ ብር ነው የምንከፍለው፣ 500 ብር ትንሽ ነች። ያ እኮ 7000 ብር ነው አንዴ ለመታጠብ 7000 ብር ነው የምንከፍለው ከመድኃኒት ጋራ ማለት ነው። እና በጣም ይሄ ትንሽ ነው። በጣም ሰው ሁሉ በጣም እዚህ አሁን ካገኘ በኋላ፣ ይሄን አገልግሎት ካገኘ በኋላ ኩላሊት የመቀየር እድሉ እንኳን አገኙ። በጣም ያው ኢኮኖሚ ይቀንሳል አይደለ? በጣም ጥሩ ነው።
ሌላኛው አገልግሎቱን በሆስፒታሉ ሲገለገል ያገኘነው ማህዲ ተኮላ በሙያው ሹፌር ሲሆን ከዛሬ 3 ዓመት ወዲህ ኩላሊትህ አገልግሎት መስጠት አይችልም ተብሎ የኩላሊት እጥበት መጀመሩን ያስታውሳል።
Fail አድርጓል ተብዬ የዛ አመቴ ነው አሁን ከጀመርኩ dialysis። በግል ነበር የምታጠበው። ያው ዋጋው እንደምታውቁት እስከ 3300 ብር ነው የሚከፈለው። ያው እና በጣም እንዲህ ነው አለለ ማለት ከኔ በላይ ቤተሰቤን አሳርፏል። እዚህ ማዕከል በመምጣቴ at least ያ ከፍተኛ የሆነ ገንዘብ ምናምን ይቀንስልሃል። ማሽኖቹም ጥሩ ናቸው፣ ነርሶቹም አሪፍ ናቸው። በጣም የሚመች ነው፣ ደስ የሚል ነገር ነው። አልሐምዱሊላህ።
በአስተዳደሩ በርካታ ህመምተኞች ለእጥበት አገልግሎት የሚሆናቸውን ክፍያ ከማህበረሰቡ በመኪና እየዞሩ መጠየቅ የተለመደ መሆኑን የሚያስታውሱት የድሬዳዋ አስተዳደር ጤና ቢሮ ምክትል ኃላፊ ለዚህም መንግስት ምላሽ በመስጠት ኃላፊነቱን ለመወጣት ጥረት አድርጓል ብለዋል። እስካሁንም በርካቶች ሳይባባስባቸው ታክመው እንዲወጡ እገዛ ማድረጉን ያነሳሉ።
የሚገነባም material ም በጣም ውድ ነው። Center ኡን ለመክፈት በጣም ዋጋ የሚያስከፍለውና ስለዚህ ባለሀብታችን ለምንድን ነው support ማንጠይቅ ብሎ በክብር ከንቲባችን እራት ግብዣ ተደርጎ እራቱን ወደ በ10,000 ብር አቅም ያለው ተጠርቶ ውይይት ከተካሄደ በኋላ ናሽናል ሲሚንቶ ግንባታውን በሙሉ አጠናቀቃለሁ ብሎ በራሱ initiative ይህን ዛሬ የምታዩት ግንባታ በሙሉ አጠናቀቀ ማለት ነው። ፋብሪካ ደግሞ material ን እችላለሁ አለ። እስከ 6 ወር ድረስ ከሰራተኛ ስልጠና ጭምር solve አርግቶ ከግብአት ጭምር ይሄ ዛሬ የምናያቸው ማሽኖች ይሄን አደረገ ማለት ነው። አስተዳደሩም ደግሞ ለሚያስፈልጋቸው ወጪዎች በሙሉ center ኡ የሚያስፈልጋቸው በመሸፈን ዛሬ አገልግሎት ጀምሯል ማለት ነው። ይሄ አገልግሎት ከጀመረ በኋላ ወደ 42 የሚሆኑት client ኣችን ወደ የችግሩን ሲብብሱና ወደ አሳሳቢ ከመድረሳቸው በፊት ድኖ ዛሬ ወደ ማህበረሰቡ የተቀላቀሉት አሉ። ወደ 35 ደግሞ ቆሚ የሚታጠብላቸው አለ።
ለኩላሊት እጥበት አገልግሎት የሚውሉ መድኃኒቶች ዋጋቸው ከፍተኛ ነው። በሆስፒታሉ አልፎ አልፎ መድኃኒቶች የለም ተብለው ከውጭ ለመግዛት እንደሚገደዱም ታማሚዎቹ ያነሳሉ።
ትንሽ መድኃኒት እዚህ የለም፣ ከውጭ ነው የምንገዛው። መድኃኒቱ ውድ ነው። እዚህ ቢኖርልን ጥሩ ነበረ።
Epoetin፣ iron የመሳሰሉ ነገሮችን አናገኝም፣ ከሐኪም ቤት ውስጥ አይገኙም፣ ውድ ናቸው። አሁን አንደኛው ራሱ ለአብዛኛው ታካሚ እሱ ነው ማለት ደም ማነስ ያጠቃሃል dialysis ላይ ስትሆን፣ እነሱን መከላከል የምችለው iron ና epoetin እየወሰድክ ነው። ዋጋቸው በጣም ውድ ነው። ለአንድ ጊዜ እስከ 1500 ብር ታወጣለህ። አጠቃላይ iron ና epoetin dialysis ባረክ ቁጥር እዚች ላለች መድኃኒት heparin የሚባል መድኃኒት አለ። አልፎ አልፎ እዚህ ይገኛል። ያው ዋጋዋ ውድ ብትሆንም አልፎ አልፎ እዚህ ይገኛል።
አስተዳደሩ ችግሩ እንዳለ እንደሚያውቅና ይህንንም ለማስተካከል ተከታታይ ስራዎች እየተሰራ መሆኑ ተነግሯል።
አጠቃላይ ወደ reagent ኦች ወደ ከውጭ ድረስ የሚመጡ reagent ኦች አሉና እስከ already አስተዳደሩን በሚችለው ብር ባለሀብቱን በሚችለው እስካሁን እየተጋገዝ ናቸው እያመጣንባቸው ነው። ቀጣይ ቦርዱ ከተቋቋመ በኋላ በመደበኛ ጤና ጥበቃ already ሪፖርት ተደርጎላቸዋል። እነሱም ይሄ reagent already ውል ተገብቶ ቆሚ በኢብሳ በኩል እንዲቀርብ፣ የመድኃኒት ፈንድ እንዲቀርብ already ቀጣይ አቅጣጫ ተቀምጧል።
ሆስፒታሉን የጎበኙት የጤና ሚኒስትር ዶክተር መቅደስ ዳባም በመንግስት ሆስፒታሎች እየተሰጠ ያለው የኩላሊት እጥበት አገልግሎት ተከታታይ ድጋፍ የሚያስፈልገው እንደሆነ አንስተዋል።
አንደኛው አዲስ ጥሩ ነገር ያየሁበት፣ ያው እንደሚታወቀው ሆስፒታሉ በተለይ በመንግስት ያሉ የ dialysis service ኦች፣ የኩላሊት ሕክምና በተለይ በኩላሊት ሕክምናው ላይ የነበረው ልምድ በጣም ብዙ ጊዜ የምናውቀው ብዙ የመተባበርን አቅም ያየንበት ነው። አሁንም ቀጥሎ ህብረተሰቡ በጣም የተጠቀመበት እንደሆነ አይቻለሁኝ። በጣም የሚበረታታ ለሌሎችም የምንወስደው ልምድ ነው። እንደ ጤና ሚኒስቴርም የሚያስፈልገውን ድጋፍ ተባብረን የምንሰራበት ቦታ ነው።